ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል አቶ ደመቀ ምላሽ ስለመስጠታቸው፣ የአሜሪካ መልእክተኛ አዲስ አበባ ስለመግባታቸው፣ አሜሪካ ማዕቀብ ስለመጣሏ፣ ስለ ሩሲያና ዩክሬን ጦርነት መረጃ ይዘናል። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። ለመጠምዘዝ የሚደረጉ ሙከራዎችን አትቀበልም፣ የሉዓላዊነታችንም ጉዳይ ለድርድር አይቀርብም ሲሉ ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንን ገለጹ። HR 6600 እና S 3199 ረቂቅ ሕጎች ዲያስፖራው ከኢትዮጵያ ጋር ያለው ግንኙነት ለማቋረጥና ለሀገሩ ሉዓላዊነት መጠበቅ ሲያደርግ የነበረውን ትግል ለማጥፋት የተዘጋጁ ረቂቅ ሕጎች ናቸውም ብለዋል። ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንን በአሜሪካ ከሚገኙ የኢትዮጵያ ዲያስፖራ ማህበረሰብ መሪዎችና ተወካዮች ጋር የበይነ መረብ ውይይት አድርገዋል። በአሜሪካ የኮንግረስ አባል ኔቶም ማሊኖቭስኪ ኒው ጀርሲ ዋና አርቃቂነት፣ በያንግ ኪም ካሊፎርኒያ፣ ግሪጎሪ ሚክስ ኒውዮርክ፣ ዴቪድ ሲሲሊን ሮድ አይላንድስ፣ ብራድ ሼርማን ካሊፎርኒያና ማይክል ማካውል ቴክሳስ የጋራ ድጋፍ የተዘጋጀው የኢትዮጵያ Stabilization Peace and Democracy Act ወይም HR 6600 በሚል ያዘጋጁት ረቂቅ ሕግ በኮንግረሱ የውጭ ጉዳዮች ኮሚቴ ውይይት እንደተደረገበት ይታወቃል። የ HR 6600 ተጓዳኝ ወይም አጋዥ የሆነው Ethiopia Peace and Democracy Promotion Act of 2021 ወይም S 3199 በአሜሪካ ሴናተር ሮበርት ሜኔንዴዝ ዋና አርቃቂነት፣ በሴናተር ጀምስ ሪስ፣ በሴናተር ክሪስ ኩንስ እና በሴናተር ቶም ቲሊስ ደጋፊነት የተዘጋጀ ሲሆን የሴኔቱ የውጭ ጉዳይ ኮሚቴ ነገ ሊያወያይባቸው በአጀንዳነት ከያዛቸው ረቂቅ ሕጎች መካከል አንዱ ነው። በረቂቅ ሕጉ በኢትዮጵያ ጉዳይ ላይ የሚናገሩ ሰዎች መልእክቶቻቸው በማህበራዊ ትስስር ገጾች እንዳይተላለፉ የሚያደርግና ይህም ዲያስፖራው የሀገሩን ጥቅም ለማስጠበቅ የሚያከናውነው ስራ ላይ ተጽዕኖ ያሳድራል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የ HR 6600 እና S 3199 ረቂቅ ሕጎች በመላው ዓለም የሚገኙ የኢትዮጵያ ዲያስፖራዎች ለኢትዮጵያ ሉዓላዊነት መጠበቅ ያደረጓቸውን ትግሎችና ያገኟቸውን ስኬቶች ለማጥፋትና ወደ ኋላ ለመመለስ የተዘጋጁ መሆናቸውን ገልጸዋል። ሕጎቹ ኢትዮጵያ የፖለቲካ፣ ኢኮኖሚና የደህንነት ፍላጎቶችን ለማራመድ በሌሎች መልካም ፈቃድ ላይ ጥገኛ እንድትሆን ለማድረግና ዲያስፖራው ከኢትዮጵያ ጋር ያለውን ግንኙነት ለማቋረጥ የተረቀቁ ናቸው ብለዋል። ኢትዮጵያና አሜሪካ የረጅም ጊዜ ታሪካዊ ግንኙነታቸውን ይበልጥ ለማጠናከር መስራት አለባቸው። ሆኖም ኢትዮጵያ እጆቿን ለመጠምዘዝ የሚደረጉ ሙከራዎችን አትቀበልም፣ የሉዓላዊነታችን ጉዳይም ለድርድር አይቀርብም ብለዋል አቶ ደመቀ። ዲያስፖራው በብዙ አቅጣጫዎች በኢትዮጵያ የውስጥ ጉዳይ ላይ የሚደረጉ ጣልቃ ገብነቶችን በመመከት ላደረገው ጥረት ምስጋና አቅርበው ይህንኑ ተመሳሳይ ትግል ሁለቱ ረቂቅ ሕጎችን በመቃወምና እንዳይጸድቁ ጥረት በማድረግ ድጋፍ እንዲያደርጉ ጥሪ አቅርበዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በበይነ መረብ ውይይታቸው መንግስት በኢትዮጵያ ዘላቂ ሰላምና መረጋጋት እንዲመጣ እያደረገ ያለውን ጥረት አስመልክቶ ለዲያስፖራዎቹ ማብራሪያ ሰጥተዋል። አምባሳደር ፍጹም አረጋ በበኩላቸው ሁሉንም አይነት የተግባቦት አማራጮች በመጠቀም ለኮንግረስ አባላትና ሴናተሮች ረቂቅ ሕጎች በኢትዮጵያ ላይ እንዲሁም በሁለቱ ሀገራት ግንኙነት ላይ የሚኖረውን አደጋ እንዲረዱ ማድረግ ያስፈልጋል ብለዋል። በውይይቱ ላይ የተሳተፉ ዲያስፖራዎች ረቂቅ ሕጎቹ አንድ የፖለቲካ ፓርቲን ወይም ግለሰቦችን ሳይሆን ኢትዮጵያና ኢትዮጵያውያንን መጉዳት ላይ ያተኮሩ በመሆናቸው ሕጎቹ እንዳይጸድቁ አስፈላጊውን ጥረት እንደሚያደርጉ መግለጻቸውንም የውጭ ጉዳይ ሚኒስቴር አስታውቋል። የኮንግረስና የሴኔት ኮሚቴዎች በአጭር ጊዜ ሁለቱ ረቂቅ ሕጎች በተመሳሳይ ሰዓት ለኮንግረስና ለሴኔት ቀርበው እንዲጸድቁ ለማድረግ ነው። HR 6600 በኮንግረስ እንዲሁም S 3199 በሴኔት ከጸደቀ ለአሜሪካ ፕሬዝዳንት ጆ ባይደን ተመርቶ ሲፈርሙበት ሕግ ሆኖ ይወጣል። በአሜሪካ የሚገኙ የኢትዮጵያ ዲያስፖራ ማህበረሰብ አባላት ረቂቅ ሕጎቹ እንዳይጸድቁ የኮንግረስ አባላትና ሴናተሮችን በማነጋገር እንዲሁም በማህበራዊ መገናኛ ዘዴዎች ዘመቻዎችን እያደረጉ ይገኛል። የኢትዮጵያ አሜሪካውያን የዜጎች ምክር ቤት አመራሮች በቅርቡ ከአሜሪካ ሴኔት የዴሞክራት መሪ ቻክ ሹመርን በማነጋገር በረቂቅ ሕጎቹ ላይ ማብራሪያ ሰጥተዋል። ምክር ቤቱ ከኦክላሆማው ሴናተር ጂም ኢንሆፍ ጋር ውይይት ያደረገ ሲሆን፣ ለአሜሪካ ኮንግረስ አፈ ጉባኤ ናንሲ ፔሎሲ ሕጎቹ የሚያደርሱትን ጉዳት የተመለከተ ደብዳቤ አስገብተዋል። ዲያስፖራው መጋቢት 1 ቀን 2014 ዓ.ም HR 6600 ረቂቅ ሕግን የሚቃወም ሰላማዊ ሰልፍ በኒው ጀርሲ ሕጉን ባረቀቁት ቶም ማሊኖውስኪ ቢሮ ማድረጋቸው የሚታወስ ነው። ረቂቅ ሕጎቹን የሚቃወም ሰላማዊ ሰልፍ መጋቢት 19 ቀን በዋሽንግተን ዲሲ በአሜሪካ መንግስት መቀመጫ ካፒቶል ሂል ፊት ለፊት ይካሄዳል። የፕሬዚዳንት ጆ ባይደን የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ ከኢትዮጵያ መንግስት ባለስልጣናት ጋር ለመነጋገር አዲስ አበባ መግባታቸውን የአሜሪካ የውጭ ጉዳይ መስሪያ ቤት አስታወቀ። ልዩ መልእክተኛው የኢትዮጵያ ጉብኝታቸውን ትላንት መጋቢት 12 መጀመራቸውንና ዛሬ መጋቢት 13 እንደሚያጠናቅቁ የሀገሪቱ የውጭ ጉዳይ ባወጣው መግለጫ ገልጿል። አምባሳደር ሳተርፊልድ ትላንት ከአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆና የህብረቱ የፖለቲካ ጉዳዮች ሰላምና ደህንነት ኮሚሽነር ባንኮሌ ኦዶኦዬ ጋር በኢትዮጵያና በሱዳን ጉዳዮች ላይ መነጋገራቸውን የውጭ ጉዳይ መስሪያ ቤቱ አስታውቋል። አምባሳደር ሳተርፊልድ በአዲስ አበባ በሚኖራቸው ቆይታ ከኢትዮጵያ መንግስት ባለስልጣናት፣ ከተባበሩት መንግስታት ድርጅት ባለስልጣናትና ከሰብአዊ እርዳታ አቅራቢ ድርጅቶች ተወካዮች ጋር እንደሚነጋገሩ በአሜሪካ የውጭ ጉዳይ መስሪያ ቤት መግለጫ ላይ ተመልክቷል። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ዴቪድ ሳተርፊልድ የካቲት 6 2014 ዓ.ም ለተመሳሳይ ጉብኝት ወደ አዲስ አበባ መምጣታቸው ይታወሳል። ልዩ መልእክተኛው በየካቲት ወር መጀመሪያ ላይ በአዲስ አበባ በነበራቸው የ2 ቀናት ቆይታ ከኢትዮጵያ መንግስት ባለስልጣናት፣ ከአፍሪካ ህብረትና ከተባበሩት መንግስታት ተወካዮችና ከሰብአዊ ድርጅት አስተባባሪዎች ጋር ተገናኝተዋል ተብሎ ነበረ። ልዩ መልእክተኛው የካቲት 6 ላይ ወደ ኢትዮጵያ በመጡበት ወቅት የሰሜን ኢትዮጵያ ጦርነት በውይይት ለመፍታት በህወሀትና በኢትዮጵያ መንግስት መካከል ንግግር ቀጥሏል ተብሎ የተገለጸበት ወቅት ነበረ። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ረቡዕ የካቲት 2 2014 ዓ.ም አዲስ አበባ ውስጥ በሰጡት መግለጫ በአሁኑ ወቅት በእርግጠኝነት የተሻለ ቦታ ላይ ነን፣ ተጨማሪ ውይይቶችም አሉ ብለው ነበረ። ከተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ መግለጫ በፊት የህወሀት ሊቀመንበር ደብረጽዮን ገብረ ሚካኤል በህወሀትና በኢትዮጵያ መንግስት መካከል ቀጥተኛ ያልሆነ ንግግር እየተደረገ መሆኑን ለቢቢሲ ተናግረው ነበር። አሁን ላይ የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ በአዲስ አበባ የ2 ቀናት ጉብኝት እያደረጉ ይሁን እንጂ በአሁኑ ወቅት በፌዴራሉ መንግስትና በህወሀት መካከል ንግግር እየተደረገ ስለመሆኑ በይፋ የተባለ ነገር የለም። አሜሪካ ጦርነቱ በድርድር መቋጫ እንዲያገኝ ልዩ መልእክተኛ በመሰየም ከኢትዮጵያ ባለስልጣናት ጋር ግንኙነት ስታደርግ ቆይታለች። ከጥቂት ወራት በፊት አምባሳደር ፌልትማንን በመተካት የአሜሪካ መንግስት ልዩ መልእክተኛ ሆነው የተሾሙት አምባሳደር ሳተርፊልድ ተደጋጋሚ ጉዞዎችን ወደ ምስራቅ አፍሪካና መካከለኛው ምስራቅ አገራት አድርገዋል። ከአንድ ዓመት በላይ የዘለቀውን የሰሜን ኢትዮጵያ ጦርነት መቀስቀስ ተከትሎ አሜሪካ በያዘችው አቋምና በወሰደቻቸው እርምጃዎች ምክንያት ከኢትዮጵያ መንግስት ጋር የነበረው መልካም ግንኙነት ሻክሮ ቆይቷል። የአሜሪካ መንግስት ጦርነቱን ተከትሎ የኢትዮጵያ ባለስልጣናትን ጨምሮ በጦርነቱ ተሳታፊዎች ላይ የቪዛ እገዳ የጣለ ሲሆን፣ እንዲሁም ከሳምንታት በፊት ተግባራዊ የሆነው ኢትዮጵያ ከቀረጥና ከታሪፍ ነጻ ምርቶችን ወደ አሜሪካ ታስገባበት የነበረው የአጎዋ ተጠቃሚነት የእገዳ እርምጃ ወስዷል። ከዚህ በተጨማሪም የአሜሪካ ኮንግረስ አባላት የጆ ባይደን አስተዳደር በኢትዮጵያ፣ ኤርትራ ላይ እንዲሁም ከግጭት ጋር ተያይዞ ለደረሱ በደሎች ተጠያቂ ናቸው በተባሉ ግለሰቦች ላይ ማዕቀብ መጣል የሚያስችል ረቂቅ ሕግ አስተዋውቀዋል። የቀድሞ የጋምቤላ ክልል ርዕሰ መስተዳደር አቶ ኦኬሎ ኒጌሎ በ58 ዓመታቸው ከዚህ ዓለም በሞት ተለዩ። አቶ ኦኬሎ ከ1989 እስከ 1995 ዓ.ም. ሶስተኛው የክልሉ ርዕሰ መስተዳደር ሆነው ማገልገላቸው የሚታወስ ሲሆን ባደረባቸው ሕመም ትላንት ከዚህ ዓለም በሞት ተለይተዋል። አቶ ኦኬሎ ባለትዳርና የሶስት ወንድና የአንድ ሴት ልጆች አባት የነበሩ ሲሆን የቀብር ስነ ስርዓታቸው ዛሬ የክልሉ ከፍተኛ አመራሮችና ወዳጅ ዘመዶቻቸው በተገኙበት እየተፈጸመ ነው ሲል ኢቢሲ ዘግቧል። በአሸባሪው የትግራይ ወራሪ ቡድን ከፍተኛ ዘረፋና ውድመት የደረሰበት የደሴ አጠቃላይ ስፔሻላይዝድ ሆስፒታል ሙሉ በሙሉ አገልግሎት እየሰጠ መሆኑ ተገልጿል። አሸባሪው የትግራይ ወራሪ ቡድን በደሴ ከተማ በወረራ በቆየባቸው ጊዜያት የደሴ አጠቃላይ ስፔሻላይዝድ ሆስፒታል ላይ ከፍተኛ ዘረፋና ውድመት አድርሷል። ሆኖም ወራሪ ቡድኑ ከአካባቢው ከለቀቀ በኋላ በህብረተሰቡ፣ በመንግስት ተቋማትና በአጋር ድርጅቶች ከፍተኛ ርብርብ አሁን ላይ ሙሉ በሙሉ አገልግሎት መስጠት መጀመሩን የሆስፒታሉ ስራ አስኪያጅ ዶክተር ሃይማኖት አየለ ገልጸዋል። ስራ አስኪያጇ በቀጣዩም ወደ ሆስፒታሉ ለሚመጡ ተገልጋዮች የተሻለ አገልግሎት ለመስጠት እየተሰራ እንደሆነ አስረድተዋል። ከቅዱስ ጳውሎስ ሆስፒታል ጋር በመተባበርም የኩላሊት እጥበት ሕክምና በቅርቡ ለመስጠት መታሰቡን ዶክተር ሃይማኖት ተናግረዋል። የደሴ አጠቃላይ ስፔሻላይዝድ ሆስፒታል በህልውና ዘመቻው ከፍተኛ አስተዋጽኦ በማድረግ ከፌዴራል ጤና ሚኒስቴር እውቅና የተሰጠው ሲሆን ይህም የህዝቡና የሰራተኛ ውጤት መሆኑን ነው ስራ አስኪያጇ የጠቀሱት። አሜሪካ በሱዳን ተጠባባቂ ኃይሎች ላይ ማዕቀብ ጣለች። ተጠባባቂ ኃይሎቹ ለተቃውሞ አደባባይ በወጡ ዜጎች ላይ የሰብአዊ መብት ጥሰት ፈጽመዋል ተብሏል። አሜሪካ የሱዳን ተጠባባቂ ኃይል ተብሎ በሚጠራው የፖሊስ ኃይል ላይ ማዕቀብ መጣሏን አስታውቃለች። የአሜሪካ ግምጃ ቤት የአሜሪካ የውጭ ጉዳይ ሚኒስቴርን ዋቢ በማድረግ በድረ ገጹ ላይ እንዳመለከተው ከሆነ ተጠባባቂው የፖሊስ ኃይሉ በማዕቀቡ ዝርዝር ውስጥ ሊካተት የቻለው በሱዳን የተፈጠረውን አመፅ ተከትሎ በወሰደው ያልተመጣጠነ እርምጃና በፈጸመው የሰብአዊ መብቶች ጥሰት ነው ብሏል። የሱዳን ተጠባባቂ ኃይል አስተዳደራዊ በሆነ መልኩ ከሱዳን ፖሊስ ጋር የተቆራኘ፣ በቀድሞ አገዛዝ የተቋቋመና በቅርቡ በሱዳን የተካሄደውን የተቃውሞ እንቅስቃሴ ለመጋፈጥ የሚያገለግል ተዋጊ ኃይል መሆኑ ይታወሳል። በአስር ሺዎች የሚቆጠሩ ሱዳናውያን ወታደራዊ አገዛዝ ይብቃ በሚል ወደ አደባባዮች መውጣት ከጀመሩ ወራትን አስቆጥረዋል። በዚህም በርካታ በተካሄዱ ሰላማዊ ሰልፎች ሲሳተፉ የነበሩ ተቃዋሚዎች ከሀገሪቱ ጸጥታ ኃይሎች በተተኮሱ ጥይቶች ሕይወታቸውን ማጣታቸው ይታወቃል። በተጨማሪም በሱዳን ያለው አጠቃላይ የዋጋ ግሽበት ማሻቀቡን ሱዳናውያን በኑሮ ውድነት እየተፈተኑ እንደሆነ ማሳያ ነው። በቅርቡ በሀገሪቱ የዳቦ ዋጋ በመናሩ የተቆጡ በሺዎች የሚቆጠሩ ሱዳናውያን ወደ አደባባይ ተቃውሞ ማሰማታቸው የሚታወስ ነው። ይህም ባለፈው ወርሃ ጥቅምት በጠቅላይ ሚኒስትር አብደላ ሀምዶክ ይመራ በነበረው መንግስት ላይ መፈንቅለ መንግስት በማድረግ ስልጣን የተቆጣጠረው ወታደራዊ መንግስት ላይ ተጨማሪ ጫናን የሚፈጥር ህዝባዊ ቁጣ ነው ተብሎለታል። ከዳቦ ዋጋ በተጨማሪም የነዳጅ ዋጋ በ50% ጭማሪ ማሳየቱም በጀኔራል አልቡርሃን ለሚመራው ወታደራዊ መንግስት ሌላኛው ፈተና መሆኑ እየተነገረ ነው። ትናንት በቻይና ምስራቃዊ ክፍል በደቡባዊ ጓንጊዝ ተራራማ ቦታ በተከሰከሰው ቦይንግ 737-800 አውሮፕላን ውስጥ ምንም በሕይወት የተረፈ ሰው እንደሌለ የነፍስ አድን ሰራተኞች ማረጋገጣቸውን የሀገሪቱ መንግስት አስታውቋል። አውሮፕላኑ 132 ሰዎችን አሳፍሮ በመብረር ላይ ያለ በደን በተሸፈነ ተራራማ ቦታ መከስከሱ ይታወሳል። የነፍስ አድን ሰራተኞችም ከአደጋው በሕይወት ያለ ሰው የማግኘት ተስፋቸው መደብዘዙን ገልጸዋል። አውሮፕላኑ ከተከሰከሰ በኋላ በእሳት እንደተያያዘ መረጃ መገኘቱን ቲአርቲ ዘግቧል። ሩሲያ በሀገሯ የሚገኙትን የአሜሪካ አምባሳደር ለማብራሪያ ጠራች። የአሜሪካው ፕሬዝዳንት ጆ ባይደን በፕሬዝዳንት ቭላዲሚር ፑቲን ዙሪያ አስተያየት መስጠታቸውን ተከትሎ ሩሲያ በሀገሯ የሚገኙትን የአሜሪካ አምባሳደር ማብራሪያ እንዲሰጡ ጠርታለች። የሩሲያ የውጭ ጉዳይ ሚኒስቴር አምባሳደሩን ጠርቶ ያነጋገረው ፕሬዚዳንት ጆ ባይደን በሩሲያ አቻቸው ላይ በሰነዘሩት ያልተገባ አስተያየት ዙሪያ መሆኑን ባወጣው መግለጫ አስታውቋል። ፕሬዚዳንት ጆ ባይደን ቭላዲሚር ፑቲንን የጦር ወንጀለኛ ናቸው ማለታቸው የሚታወስ ሲሆን ሩሲያ የባይደን አስተያየት ተቀባይነት እንደሌለው የሚያስረዳ ደብዳቤ ለአምባሳደሩ መስጠቷን አስታውቃለች። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ ያዝነው ዜና በዚሁ ያበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።